በጣም ውሃ ችግር አለ። አቶ በለጠ እንዳሉት 3 ሰዓት ተኩል ነው እየሄድን የምንቀዳው እና በ3 ሰዓት
Was to fetch 3.5 hours to fetch water, but now to solve this.
በ3 ቀን አንድ ጀሪካን ነው የምትደርሰን።
In 3 days, one jerrycan or 20 liters only to get water.
So you have been using one jerrycan in 3 days?
20 liters, yeah. 20 liters in 3 days.
እና ምን እናደርጋለን?
But now
ጉዳት እንዳይደርስበት፣ ሌባ እንዳይሰርቀው እንዴት ነው ጥበቃው? እንዴት አድርጋችሁ ነው የምትከላከሉት? ወይም ደግሞ እንዴት አድርጋችሁ ነው የምታስተዳድሩት?
አው ያው ይሄ እንግዲህ ገና እንደተጀመረ ዘበኛ ተቀጥሯል። ዘበኛ አለን።
There is a guard already employed.
ማታም ይጠብቃል፣ ቀንም ይጠብቃል።
By the community?
By the community, yeah.
ቀንም ይጠበቃል፣ ማታም ይጠበቃል።
Day and night.
በጥንቃቄ ነው የምናስጠብቀው።
So ስለዚህ ሌላ ዘበኛውን የሚቆጣጠር ሰው አለ።
የሚቆጣጠር ኮሚቴ አለ፣ የውሃ ኮሚቴ አለ።
There is a water committee already formed, and that committee follows up the guards who are in the day and night. There are different guards who keep.
Yeah. I have difficulty spelling. Yeah.
Okay. ጥሩዬ።
Maybe you can put the age there as well, because it's good to know, and which class.
ጥሩዬ።
ወይዘሮ ድንቅነሽ ኃይለስላሴ እባላለሁ። ለዚህ ለምንጭ ደስታው እንደተሰማኝ ሁላችሁም ደስ እንዲላችሁ ማለት ነው። 2-3 ሰዓት እየሄድን የምንጠቀምበትን ዛሬ መንግስት ደጃችን ስላመጣልን ከህግ ጋራ በጣም ደስ ይለኛል።
ስሜ መንበረ መንገሻ እባላለሁ። አሁን ውሃ በጣም ችግር አለን። በቀን 3 ቀን አንድ ጀሪካን የሚደርሰን ምን እንርጋት? ምጣድ ስንጋግር፣ ሊጥ እናቅጥንባት፣ ወጥ እንስራ። እግዚአብሔር የተመሰገነ ይሁን። ምግብ ለህጻናት ድርጅት በጣም እያመሰገንን እንደ ልባችን አሁን ውሃ እየቀዳን እንጠጣለን።
ፈላው ገብረ ኪዳን እባላለሁ። የወረገን አርሶ አደር ገበሬ ነኝ እና ከአሁን ቀደም የ3 ሰዓት መንገድ እየሄድን በጨለለቄ በሚባል በካራፊኖ በሚባል ወንዝ እየሄድን እየቀዳን በአህያ በሸክማችን ለህፃናት የተመሰገነ ይሁን። ከሩቅ አገር የምንቀዳውን አስቆሞልን በደጃችን በአካባቢያችን ላይ ተጠንቶልን መንግስትም በማገዝ ህዝቡም ሰለቸኝ ደከመኝ ሳይል ዝናቡን ተቋቁሞ፣ በረዶን ተቋቁሞ፣ ውሃውን ተቋቁሞ፣ ድንጋዩን ከ1 ኪሎ ሜትር ርቀት እየተሸከመ አምጥቶ ይህን ደረጃ ላይ አድርሶናል። አሁን በቀን እስከ አምስት እስከ ስድስት ጀሪካን መጠቀም እንችላለን። እግዚአብሔር መንግስት ይኑርልን እና የውሃ ችግራችን በዚህ አይነት ተቀርፎልናል።
ደስ ብሏቸዋል።
አዎ፣ ደስ ብሎናል። በጣም ደስ ብሎታል ህዝቡ በጣም።
So, okay.
ስሜ አሸናፊ ንጋቱ፣ የምግብ ለህፃናት ድርጅት የአነስተኛ መስኖ ልማትና ዋሽ ፕሮጀክት አስተባባሪ ነኝ። እንግዲህ እዚህ የምንገኘው አሁን በባሶና ወራና ወረዳ በኮል ማርገፊያ ቀበሌ ወረገን በሚባለው ጎጥ ወይም መንደር ውስጥ ነው የምንገኘው። እንግዲህ ምግብ ለህፃናት ድርጅት በአነስተኛ መስኖ ልማትና ዋሽ ፕሮጀክት ለ3 ዓመት በአነስተኛና መካከለኛ ጥልቅ ጉድጓድ ውሃ በማውጣት የአካባቢውን ህብረተሰብ በመስኖ ልማት እንዲጠቀሙ ለማድረግ ብሎም ደግሞ የንጹህ መጠጥ ውሃን ተጠቃሚ ለማድረግ በሚል ፕሮጀክት ለ3 ዓመት ተዋውለን ጀምረናል። 2017 October ላይ ማለት ነው፣ ጥቅምት አካባቢ ጀምሮ። እንግዲህ ይህ ስናደርግ በአመት ውስጥ ከያዝናቸው እንትኖች ከሁለት ጉድጓዶች አንዱ አንጎለላ ላይ፣ አንዱ እዚህ ነው። እዚህ ወረገን ላይ የተቆፈረውን ጉድጓድ በሚመለከት አንደኛ እዚህ አካባቢ ላይ ወደ 82 አባወራ ወይም ደግሞ ወደ 480 የህዝብ ብዛት ተጠቃሚ ሊያደርግ የሚችል ጥልቅ ጉድጓድ ከጥናት ጀምሮ እንግዲህ እዚህ አካባቢ በማጥናት ማለት ነው፣ ከህብረተሰቡ ጋር እንትን በማድረግ ወደ 78.2 ሜትር ጥልቀት ያለው ጉድጓድ በማሽን እንዲቆፈር ተደርጓል ማለት ነው። ይህም ከወጣ በኋላ ምንድነው ሊሆን የሚችለው? 78.2 ሜትር ያክል ተቆፍሮ የውሃው የግፊት ኃይሉ ወደ 10 ሊትርስ በሰከንድ ማለት ነው። በአንድ ሰከንድ 10 ሊትር ያክል ውሃ ሊሰጠን የሚችል ከፍተኛ ውሃ ኃይል ያለው እንትን ነው ያገኘነው። ይሄን መነሻ በማድረግ እንግዲህ አዲስ ቴክኖሎጂ ነው። ይሄ ማለት ይህንን ውሃ ወይ በጀነሬተር ወይም በኤሌክትሪክ ሳይሆን ተፈጥሮ በሰጠችን ጸጋ በፀሐይ ብርሃን በፓምፕ በመሳብ አገልግሎት ላይ ለማዋል የታሰበ ፕሮጀክት ነው። ለመጀመሪያ ጊዜ እዚህ አካባቢ ላይ ሊሰራ ታስቦ የመጣ እቅድ ነው። በዚህም መሰረት የሚገርመው ከውሃ ጉድጓዱ ከመነሻው ተነስቶ ወደ 90 ሜትር አካባቢ ርቀት ላይ በፓምፕ በማውጣት እያንዳንዱ የውሃ መያዣ መጠን ታንከር ወደ 10 10 ሺህ፣ 20 ሺህ ሊትር የሚሆን የውሃ ታንከር እዛ አካባቢ ላይ እንደምታዩት ተቀምጧል። ይሄንን ታንከር የሚገፋው በፀሐይ ብርሃን፣ ይሄ የምታዩት የ solar panel ወይም ደግሞ የፀሐይ ብርሃንን ሊስብ የሚችል ቴክኖሎጂ ነው። ይህን ቴክኖሎጂ በመጠቀም እንግዲህ 20 ሺህ ሊትሩን 10 ሺህ ሊትር ውሃ 1 ሰዓት ከ20 ደቂቃ ብቻ ነው የፈጀበት ለመሙላት። ጥናት የተደገፈ ምናልባትም ሊሸፍን ይችላል ብለን ለጊዜ የተጠናው 14 ሄክታር የሚሸፍን ከዚህ ከውሃ ማጠራቀሚያው ጋን ግራና ቀኝ በራሱ ግፊት በ gravity በመሄድ ረጅም 300 400 ሜትር ወደ ግራም ወደ ቀኝም በመሄድ በራሱ በግፊት ኃይል ይሄን አካባቢ የምናየውን አሁን ሰዓት የከብቶች መኖ ሳር ግጦሽ ያለበትን ማሳ እየታረሰም ያለው ለቅድመ ዝግጅት እያዘጋጁት ማለት ነው። እሱ መነሻው ማድረግ ይሸፍናል ብለን እናስባለን ማለት ነው። 1 ሚሊዮን ብር አካባቢ ድጋፍ በማድረግ የተሰራ ስራ ነው። ይሄ ከጉድጓድ ቁፋሮ ጀምሮ እነኚህ ይሄንን solar panel ከመትከል፣ እነኚህ የውሃ ማጠራቀሚያ ጋኖች ከማስቀመጥና ከመስራት ጋር ተያይዘው ያሉትን አጠቃላይ ወጪዎችን ስናይ ወደ 1 ሚሊዮን 126 ሺህ 100 1 ሚሊዮን 126 ሺህ ብር አካባቢ ከድርጅቱ ወይም ደግሞ ከኤሪክስ ድጋፍ የተደረገ ነው ማለት ነው። ህብረተሰቡ ደግሞ እዚህ አካባቢ እናንተ ቀበሌውም ጭምር ማለት ነው በአካባቢ material በድንጋይ፣ በእንጨት፣ ጉልበትን መስዋዕት በማድረግ ገንዘብን በማዋጣት በድምሩ ወደ 141,200 ብር ድጋፍ አድርገዋል ማለት ነው። እንግዲህ እዚህ አካባቢ የምታዩት አሁን ይህ ፕሮጀክት አጠቃላይ ወደ 1.267 ሚሊዮን ብር ፈጅቷል ማለት ነው። ብርድ ሳይበግር ሌት ተቀን ሰርተን ነው ለዚህ ያደረስነው። ይሄ ደግሞ የሚያመለክተው የራሳችሁ መሆኑን፣ የራሳችሁ የምትጠቀሙበት በመሆኑ ያን ያክል መስዋዕት አድርጋችሁ እዚህ ደርሷል። ትልቅ ነገር ነው። በዚህ መንገድ እንግዲህ እንደምታዩት እዚህ ደረጃ ላይ ደርሷል።
ፍቅሬ አበራ ነው የሚባለው። የዚህ ፕሮጀክት ልማት ወይም የዚህ ፕሮጀክት የቦርድ ሰብሳቢ ነኝ። ይህን አገልግሎት በዚህ ስፍራ ስናደርግ ያው እንዳያችሁት ብዙ ሕዝብ ተጠቃሚ አድርጓል። ውሃ መቅጃ ቦታ ሲመጣ እዚህ ጋር የተጠቀምነው የፀሐይ ብርሃን ኃይል ነው። ይሄ ደግሞ የአየር ብክለትን የሚከላከል ወይም ደግሞ አየር ብክለት የሌለበት ስራ ነው።
Kebele chairman.
Yeah, ትንሽ ጥያቄ ይኖረኛል ነው የሚለው።
ምግብ ለህጻናት ድርጅት በጣም እናመሰግናለን። ውሃ ያው
Thank you for the Feed the Children.
Yeah.
እንኳን ለዚህ ያበቃችሁ። እንግዲህ አደራችሁን ጠብቁት። የእናንተ ሀብት ነው። አዎ።
I Etoken vid den brunnen som har borrats här, 72 meter djup och med en pump som pumpar 2 liter per sekund och fyller en av de tankarna på 1,5 timme med ren.